ሰላም ውድ የአይተነው ዩቲዩብ ቻናል ተከታታዮች፣ እንኳን ደህና መጣችሁ። ዛሬ በ Excel ውስጥ ስራችሁን የሚያፋጥኑ ሚስጥራዊ አቋራጭ ቁልፎችን ክፍል 2ን እናያለን። Excel ን ብዙ ጊዜ የምትጠቀሙ ከሆነ እነዚህን shortcut ኦች ስራችሁን ስለሚያፋጥኑላችሁ በጣም ልትለምዷቸውና ወደ ራሳችሁ ልትወስዳቸው ወይም pattern ኣችሁ ልታደርጓቸው ይገባል። እስካሁን ቻናሌን subscribe ያላደረጋችሁ ካላችሁ አሁን subscribe አድርጉኝ። አዳዲስና ጠቃሚ ጠቃሚ tip ኦችን እለቅላችኋለሁ። አሁን ወደ ስራችን እንሄዳለን ማለት ነው። እንግዲህ ዛሬ ሁለተኛውን part ነው የማሳያችሁ ያለው። በሶስት ከፍዬ ነው የማሳያችሁ። የመጀመሪያው የ data ማስተካከያ እና ትንተና ወይም data manipulation and analysis ነው የማሳያችሁ። ሁለተኛው cell row column ኑን adjust ማድረግ፣ መጨመር፣ መቀነስ ነው የማሳያችሁ። ሶስተኛው ልዩ ልዩ ማስገቢያ ወይም እይታ special paste and view። ብዙ ጊዜ Excel sensitive ነው። አንዴ ፎርሙላ ካስገባንለት በፎርሙላ የሰራናቸውን ቁጥሮች ወደ ሌላ ኮፒ አድርገን ሌላ ቦታ paste ለማድረግ special paste ካልተጠቀም ቁጥሩ የተበላሸ ወይም ሌላ የተሳሳተ ቁጥር ነው የሚሆንብን። እሱም በደንብ አሳያችኋለሁ በደንብ ማለት ነው። ወደ መጀመሪያው ሲመጣ የ data ማስተካከያ እና ትንተና ወይም data manipulation and analysis ነው። የመጀመሪያው control plus T ለምንድን ነው የሚጠቅመን? Table create ለማድረግ፣ create ያደረግነው table በጣም visible እንዲሆን just create ካደረግን በኋላ table ኡን edit ልናደርግ እንችላለን፣ filter ልናደርግ እንችላለን። የተለያየ ብዙ ነገሮችን table ውስጥ የምንሰራቸውን ስራዎች የምንሰራበት ወይም የምናቃልልበት shortcut ነው። Control plus semicolon ወይም control plus semicolon ስንጫን የአሁኑ ዛሬ ያለንበትን ቀን ስንት ቀን እንደሆነ ይነግረናል። Control plus shift semicolon ስናደርግ currently ያሁን ያለንበትን የሰዓት መጠን ይነግረናል ማለት ነው። ሶስተኛው control plus wavy dash ለምን ይጠቅመናል ካላችሁኝ በሙሉ sheet ውስጥ የተጠቀምናቸው ፎርሙላዎችን የ mathematical formula ዎችን በሙሉ display ያደርግልናል። ምን ምን ፎርሙላዎች ተጠቅመናል እዚህ ሴል ላይ ወይም እዚህ sheet ላይ የሚለውን በደንብ ለማየት ይጠቅመናል ማለት ነው። ሁለተኛው ህዋስ ረድፍና አምድ ማስተካከያውን column row ዎችን መጨመር መቀነስ ስንፈልግ ለምሳሌ አራተኛ control plus የመደመር ምልክትን ስንጫነው cell ኦችን row ዎችን እና column ኦችን እንድንጨምርና በምን ያክል ወደ ላይ ነው ወደ ታች ነው ወዴት ነው የሚለውን dialog box ይከፈትልናል። ከዛ መሰረት adjust አድርገን row ዎችን እና column ኦችን መጨመር እንችላለን። አምስተኛው control plus የ minus ወይም የመቀነስ ምልክት ስንጫን delete ለማድረግ ነው። ማለት የማያስፈልግ የተጨመረ column ካለ ወይም የተጨመረ ረድፍ ካለ መቀነስ ወይም ማጥፋት እንችላለን ማለት ነው። ስድስተኛ Alt plus H plus O plus I auto fit column width ማለት ነው። ብዙ ጊዜ ረጃጅም ወይም ትላልቅ ፋይሎች ወይም word ኦችን copy አድርገን paste ስናደርግ Excel ይደብቅብናል እነዚያ ጽሁፎች። እነዚያ ጽሁፎች በደንብ visible እንዲሆኑ የምናደርግበት እየጎተትን እንትን ከምንል እነችን shortcut ተጠቅመን ሙሉ በሙሉ select አድርገን አንዴ table ኡን ይህን ስናደርገው ሁሉም file visible እንዲሆን ያደርግልናል። ሰባተኛውም ተመሳሳይ ነው። Alt plus H plus O plus A auto fit row height፣ height ኡን adjust ለማድረግ የሚጠቅመን ነው። Control Alt V ደግሞ just normally control V የ paste እንትን ነው፣ shortcut ነው። ግን Excel sensitive ነው ብያችኋለሁ። Formula sensitive ነው። አንዴ የሰጠነውን ፎርሙላ ይዞ ስለሚያስቸግር ሌላ ቦታ ያኛውን በፎርሙላ የሰራነውን ቁጥር ሌላ ቦታ copy paste ለማድረግ ስለምንቸገር ያንን ለመቀነስ ወይም ያንን የተሳሳቱ ቁጥሮችን እንዳይሄዱብን የምንጠቀምበት shortcut ነው። Alt plus F1 ደግሞ just ውስጥ ላይ ያስቀመጥናቸው ፋይሎች ወይም እንትኖች data ዎችን ለእነዚያ data chart እንድንሰራለት ወይም analysis እንዲሰራልን ከፈለግን Alt plus F1 ስንጫን graph ይሰራልናል ማለት ነው። አሁን ቀጥታ ወደ Excel እንሄዳለን። እሺ፣ ይሄኛው Excel ኣችን ነው። በባለፈ ያሳየኋችሁ Excel ነው። False የሆነ data ነው። Just ለ demonstration purpose ነው እንትን ያልኩት። እንግዲህ የመጀመሪያው Control plus T ስጫን መጀመሪያ analysis የሆነ እንትን አሳየኝ፣ ንድፉን አሳየኝ፣ ይህንን ነው የምፈልገው ምናምን አለኝ። Okay ስለው table ውስጥ አስገባልኝ ማለት ነው። ከዛ የፈለግነውን ዲዛይን ከላይ ያመጣልናል። ለእኛ comfort የሚሰጠንን visible የሆነው ለምሳሌ ይህንን በመርጠው በዚህ አይነት table ሰጠን ማለት ነው። ለምሳሌ እዚህ ጋር ምን ምን አለ? እነዚህ በባለፈው ያሳየኋችሁ የ filter ምልክት filter አድርገን የፈለግነውን display ማድረግ እንድንችል የሚያደርግልን ምልክት ነው ማለት ነው። ሁለተኛው control plus semicolon። ለምሳሌ እዚህ ጋር ዛሬ ስንት ቀን እንደሆነ ማወቅ ከፈለግን control plus semicolon ያው 19 ቀን ሰባተኛው ወር 2025 መሆኑን እዚህ ጋር ይነግረናል ማለት ነው። ከዛስ control plus shift plus semicolon ሶስተኛ እዛው ላይ control shift plus semicolon ስንጫን አሁን ላይ ስንት ሰዓት እንደሆነ ይነግረናል ማለት ነው። ከዛ ሶስተኛ control plus wavy dash ያልኩት ነው። Control plus wavy dash ለምሳሌ control plus wavy dash ያልኩት ለምንድነው የሚጠቅመን ብያችኋለሁ። ሙሉ sheet ኡ ላይ ወይም እዚህ ውስጥ sheet ኡ ላይ የተጠቀምናቸውን formula ዎች display ለማድረግ ነው የሚጠቅመን። ምን ምን ፎርሙላ ተጠቅመናል add ስናደርግ ለምሳሌ እዚህ ጋር ተማሪዎች ያመጡትን ውጤት ከ100 እንትን ከ500 እዚህ ጋር calculate አድርገን ለእያንዳንዱ ያስቀመጥናቸው ፎርሙላዎች እዚህ ጋር display ይሆናሉ። መቀነስ፣ ማባዛት የተለያዩ ፎርሙላዎች ካሉ ሙሉ sheet ኡ ላይ display ያደርግልናል ማለት ነው። ወደ ነበረበት ለመመለስ እዚያው ራሱን ነው የምንጫነው። Control plus wavy dash ስንጫነው ይመልስናል ማለት ነው ወደ ነበረበት። አራተኛ ምንድነው እንግዲህ ወደ ክፍል ሁለት ነው የምንሄደው። Control plus የመደመር ምልክት፣ control plus የመደመር ምልክት። አሁን ለምሳሌ እዚህ ጋር row መጨመር ብፈልግ control plus የመደመር ምልክት፣ ያው dialog box እዚህ ጋር መጣለች። Shift cell right፣ shift cells down ወደ ታች አንድ ሴል መጨመር ከፈለኩኝ፣ entire row አንድ row መጨመር ከፈለኩ፣ entire column አንድ ሙሉ column ከፈለኩ ለምሳሌ ይሄን click okay ብለው ይኸው ከላይ አንድ row ጨመረልኝ ማለት ነው። ከላይ clear አንዱ ብለውና control plus ብዬ ደግሞ እሺ cells right ወደ እዚህ ጋር አንድ ሴል እንዲጨምርልኝ ባረግ ያው ወደ ላይ አንድ cells ጨመረልኝ ማለት ነው። ከእንደገና ደግሞ የሆነ የማይፈለግ ለምሳሌ ይሄኛው row እንዲጠፋ ብፈልግ፣ ብርሃኑ ሰውነት የሚለው አጠቃላይ እንዲጠፋ ብፈልግ control plus የመቀነስ ምልክት ያው አጠፋልኝ ማለት ነው። Clear ከዛ መመለስ እንችላለን። እንደገና ሌላ row ውን እዚህ ጋር ይሄኛው row እንዲጠፋ ብፈልግ total ኡ control minus just እንትን እያለብኝ ነው። Control Z control minus ይኸው እዚህ ጋር መጣልኝ። አንድ ሙሉ እዚህ ጋር ያለው ወይም ይሄኛው እንዲጠፋ ብፈልግ ይሄ control okay ይኸው ሙሉ አጠፋልኝ አንድ row ማለት ነው። ከዚህ በመቀጠል ደግሞ ምን እናያለን? Alt HOI ለምሳሌ sheet two ላይ እንሄድና sheet two ላይ እዚህ ጋር የሰዎች ስም በደንብ display አልሆነም ማለት እዚህ ጋር ጠባብ ስለሆነበት የአባት የአባታቸውን ስም ትንሽ ደበቅ ደበቅ አድርጎታል።
So ምንድነው የምናደርገው? ይሄን select እናደርግና ሙሉውን ምን እናደርጋለን? Alt plus H plus O plus I HOI፣ ጽሁፉን በደንብ አስተካከለልኝ ማለት ነው። እዚህ ጋር ስማቸው በደንብ እንዲታይ ያደረገልኝ። እንደገና ደግሞ የ height ኣቸው በደንብ የተስተካከለ እንዲሆን፣ ለምሳሌ ይሄኛውን font ኡን ቢጨምረው አሁንም ደበቀው አይደለም። ሲደብቀው ምን አደርጋለሁ? Alt HOI ስጫን ወደ ነበር ማለት አስተካክሎ በደንብ visible እንዲሆን ያደርግልኛል ማለት ነው። አሁንም height ኣቸውን እንዲስተካከል ከፈለኩኝ Alt HOA Alt A height ኣቸውን አስተካከለልኝ ማለት ነው። ከዛ መጨረሻ ላይ የማሳያችሁ ምንድን ነው? Special paste ነው። ለምሳሌ ይሄኛውን ላጥፋውና ይሄኛውን ድምራቸውን እዚህኛው row ላይ እንዲሄድ ኮፒ እንዲሆን ነው የምፈልገው። እስኪ አሁን እዚህ ጋር ይሄን ሙሉ ኮፒ ባደርገው፣ ኮፒ አድርጌ paste በ normal paste control plus V ባደርገው ራሱን ቁጥሩን አይደለም የሚወስደው። Look፣ አሁን 403 579 ደምሮታል ማለት ነው። አሁን ለምሳሌ click ሳደርግ ሙሉ row ዎች ከዚህ እስከዚህ 403 ምናምን just እያደረገ ነው እየደመረ የወሰደው። ስለዚህ የተሳሳተ ፋይል ወሰድኩ ማለት ነው። ስለዚህ ምንድነው የምናደርገው? Control Z አደርግና Control Alt V ነው። Control Alt then ይሄኛውን Control plus C ስንጫን control plus copy ማለት ነው። ኮፒ ለማድረግ የሚጠቅመን shortcut ነው። ከዛ እዚህ ጋር Control Alt V። አሁን እዚህ ጋር ይሄ dialog box የሚመጣ value ነው፣ format ኡ ነው። Just የፈለግነው at least ቁጥሩን ብቻ ነው የፈለግኩት ብለው እዚህ ጋር click ሳደርግ ያው ቀጥታ total ኡ እዚህ ጋር መጣልኝ ማለት ነው። Total ኣቸው እዚህ ጋር መጣልኝ። ቅድም የተሳሳተ ቁጥር ነበር የመጣልኝ። ለምሳሌ እዚህ ጋር click ባደርግ ይቺ 403 እዚህ ጋር ከላይ ያለችው ፎርሙላ የምንጽፍበት ላይ 400 ደረቅ 403 ቁጥር ነች። እዚህ ጋር click ባደርግ 403 ላይ ግን normal ኡ ላይ sum ከ B2 እስከ F2 ያለውን sum ነው ማለት ነው ያስቀምጣል። ስለዚህ ይሄኛው ደረቅ የሆነ ቁጥር ነው፣ ይሄኛው በፎርሙላ የመጣ ቁጥር ነው ማለት ነው። ስለዚህ ከ Excel ላይ የሆነን ቁጥር ኮፒ አድርገን ሌላ ቦታ paste ስናደርግ sensitive ስለሆነ በጣም ችግር ይፈጥርብናል ማለት ነው። ስለዚህ ፋይሉን ቀጥታ ኮፒ ለማድረግ Alt plus Control plus V ነው የምንጠቀም ማለት ነው። ሌላኛው ይሄኛውን ላጥፋና የመጨረሻ ማሳያችሁ chart መስራት እንዴት እንደምንችል ነው። Control plus ወይም delete ልበል፣ delete ላድርገውና ይሄኛውን እንደዚህ መርጬ ለነዚህ ለተማሪዎች result graph እንዲሰራልኝ ወይም chart እንዲሰራልኝ ማድረግ የምችልበት Alt plus F Alt plus F1 ያው graph አስቀመጠልኝ ማለት ነው። አሁን የተማሪዎችን አጠቃላይ ከ100 ያላቸውን እና የእያንዳንዱ subject እዚህ ጋር ያስቀምጥልኛል። Just እንደዚህ እያደረኩኝ መጨመር እችላለሁ ማለት ነው። Edit ማድረግ እችላለሁ። በታች የተማሪዎችን ስም በላይ ውጤቱን አስቀምጦልኛል። ለምሳሌ ይህንን አጥፍቼ ምክንያቱም ይሄኛው range ኡ ሰፊ ስለሆነ ከ500 እና ከ100 የተለያየ ስለሆነ ለምሳሌ እስከ እያንዳንዱ የ subject ኡ ብቻ ድምሩ ሳይኖር ብፈልግ Alt plus F1 ብቻት የፈተናው ብቻ ወይም የ subject ብቻ ከ100 ያላቸውን ያስቀምጥልኛል ማለት ነው። ያው እንደዚህ አይነት graph ይሰራልኛል ማለት ነው። ለዛሬ ያስኩላችሁ ለ Excel shortcut ኦች እነዚህ ናቸው። በሚቀጥለው የተለያዩ tip ኦችን ይዤላችሁ እመጣለሁ። ስለተከታተላችሁ አመሰግናለሁ። ጥያቄዎች ምን እንዳቀርብላችሁ የምትፈልጉት ነገሮች comment አድርጉኝ። I'm ready። በጣም አመሰግናለሁ።